ሰላም ሰላም፣ ውድ ወንድሞቼና እህቶቼ፣ ኢትዮጵያውያኖች፣ ኤርትራውያኖች፣ ሶማሌዎች፣ በዚህ መጥፎ ጊዜዎች የኤርትራ ሕዝብ በስደት በሚኖርበት በነ ኢሳያስ ሴራ የኤርትራ ሕዝብ አገሩ ላይ በሰላም እንዳይኖር ተባሮ አገሩን የለቀቀበት ሁኔታ ላይ እያለ የወንድማችን ሃጫሉ ሁንዴሳ መገደል አንዳንድ የኢሳያስ አከርካሪዎች ኤርትራውያኖችን በስደት ላይ ኢትዮጵያ ላይ ጥቃት እንዲወርድባቸው ጣል ጣል የሚያደርጉት ኢሳያስ ይሁን ገዳዩ ማን ይሁን ገዳዩ ያልታወቀ ሁኔታ ላይ የሚጣሉ ነገሮች አደጋ ሊያመጡ ስለሚችሉ በተለይ የኦሮሞ ሕዝብ በሃጫሉ ጉዳይ ላይ የኤርትራ ስደተኛው ሕዝብ ሻዕቢያን አንተ አትገዛንም ብለው ሸሽቶ ወደ እናንተ የመጣን ጥቃት እንዳታደርሱበት በጥሞና እንጠይቃለን። ያ ሕዝብ የእነዚህ ሰዎች ግፍ አንገሽግሾት አገሩን ለቆላቸው ወጥቶ እንደገና ተደምረናል ብለው ደግሞ እዛ ተቀብለው ሊያጠፉት ስለሚሞክሩ እናንተ ደግሞ ኦሮሞዎች ሁኑ አማራዎች ይህን ተገንዝባችሁ የኤርትራን ሕዝብ እንድትከላከሉት መጨረሻ ላይ የማይወጣ ቂም ውስጥ እንዳንገባ እናስጠነቅቃለን። ለእናንተ የዶክተር አብይ አቀንቃኞች ህወሓት ባረገችው ethnical federalism ደስተኞች ያልሆናችሁ የ identity crisis አመጣብን ብላችሁ ዶክተር አብይ ያድነናል፣ እሱ ኢትዮጵያን የሚያቀነቅን ነው። ምን አይነት ኢትዮጵያን ነው የምትፈልጉት? እናንተ መጠየቅ ያለባችሁ የሰውን ርስት የሚሸጥ ፖለቲከኛ፣ የሰውን ርስት የማንም አረብ የምግብ ዋስትና ማረጋገጫ መሬት ገና ስልጣን ላይ ሳይመጣ የተፈራረመ የተዋዋለ ሰውን ልታነግሱ የተነሳችሁ ማለት ነው። ዶክተር አብይ እኮ ዛሬ ንጉሶች፣ የዓለም ንጉሶች ምን ነው ንጉስነት በቀረብን በሚሉበት ዘመን ላይ እኮ ነው። እናቴ በ7 ዓመቴ ንጉስ ትሆናለህ ብላኛለች ብሎ የሚመኝ ምን ተማምኖ መሰላችሁ? Nobel Prize ሰጥተው አገሪቱን የሚሸጥ ለስላሳ ሰይጣን ያስቀምጡልሃል። የሰሜኑን ሰይጣን ደግሞ ኢሳያስን ጓደኛ ያደርጉለታል። ከዛ ምን ይሆናል? ኢንጂነር ይገደላል። Political assassination ይፈጠራል። ኤርትራውያኖች ያደረጉት ብትሉ ኤርትራውያኖች አይደሉም ኤርትራ ውስጥ የሚገዙት ያሉት እነ ኢሳያስ ኤርትራውያኖች አይደሉም። ኤርትራውያኖቹን በሙሉ አብረውት የታገሉትን እስር ቤት ከቶ በደርግ ትርፍራፊዎች ከደርግ ጋር ያሳብቁ የነበሩ የደርግ ትርፍራፊዎችን የ identity crisis ያላቸውን በትግራይ ይሁን በአማራ የሚወለዱትን ሰብስቦ የሀገሩን ሕዝብ እየጨፈጨፈ የመጣ በደም የተጨማለቀ dictator ነው። አብይ ደግሞ ከዚህ dictator የሚማረው በደም መጨማለቅ ስለሆነ ይህ ግድያ ከሁለቱም አልፎም አናየውም። ህወሓት ነች ቢባል ፖለቲካዊ ክስራን ነው በኦሮሞ ሕዝብ ላይ መጨረሻ ላይ ተጠያቂዋ እሷ ከሆነች ፖለቲካዊ ኪስራን ነው። ከነዚህ ሁለቱ አያልፍም። ከአብይና ከነ ኢሳያስ አያልፍም። ብዙ አጠራጣሪ ነገሮች አሉ። አንድ ላምሮት የምትባል እንጀራ አባቷ የደህንነት ኃላፊ ትልቅ ስልጣን ላይ ያለ ዮሐንስ ምትኩ የሚባል በመጨረሻ ላይ አጫሉን ያገኘችው እቺ ሰው ነች ይባላልና የዚህ ሴትዮ ፖለቲካዊ ዝንባሌ ከአባቷ ጋር ተገናኝቶ የሆነ ውጤት ሊያመጣ ይችላል እና አትቸኩሉ፣ አትቸኩሉ፣ ሰው ላይ እርምጃ ለመውሰድ አትቸኩሉ ኦሮሞዎች። መሆን ያለበት ግን አብይና ኢሳያስ መፈረድ አለባቸው። ጀዋር ላይ አታተኩሩ። ጀዋር ይፈታልን፣ ጀዋር ምናምን ምናምን፣ ይሄ ምናልባት plan B ይሆናል። ይሄ የለመድነው ነው። አስረናቸዋል ብለው ሆቴል ያስቀምጧቸውና አንተ ስለነሱ ትጮኻለህ። በኋላ ትግሉ ምን ይሆናል? ልክ እንደ ማንዴላ፣ ማንዴላ ይወጣና same shit፣ የባሰ shit አላቸው። ትግልን መቀልበስ ነው። ጀዋር ይፈታልን፣ ይፈታ፣ ሐቁ ይውጣ። ግን ጀዋር ስለተፈታልን ትግሉ ይቆማል ማለት አይደለም። የብሔር ብሔረሰቦችን መብት ወያኔ ህወሓት ያላሟላውን፣ ኢህአዴግ ያላሟላውን ከነጭራሹ individual right respect እንደምታደርጉ ነው የምንሄደው። ይህን አብዮት የሁላችሁም የተጨማለቃችሁ ይህን የባዕድ ግዛት ህዝብ ላይ ልታሰፍሩ የተንቀሳቀሳችሁ አካል በአረብ ወገን ኑ በነጭ ወገን ኑ የምትፈረዱበት ዘመን ነው። የኦሮሞ ህዝብ፣ የኤርትራ ህዝብ ከጎንህ ነው። ውስጥ ያሉትን ህብረተሰብ ከየትኛውም ብሔር ይምጡ በፍትህ በሰላም ያዛቸው። አገርህን ግን ራስህ ተቆጣጠር። አዲስ አበባ ታጥረው ይቆዩ። ያበቃል። ይሄ የወኪል ውጊያ አገራችን ያበቃል። የአረብ ቡችላዎች ሁኑ የነጭ ቡችላዎች የምትፈረዱበት Nobel Prize ይስጥህ ምን ይስጥህ ያድን ይምጣና በሄሊኮፕተር ያድኗችሁ። ኢትዮጵያ ሊቢያ አይደለም። እስላሙም ክርስቲያኑም መሬቱን ያውቃል እንዴት እንደሚከላከል። ደንቆሮ ህዝብ አይደለም፣ የተማረ ህዝብ ያለበት ሀገር ነው። በጋዳፊ አይነት የደነቆረ ህዝብ አይደለም የሚቀመጥበት። ምን እንደወረደብን እናውቃለን። ኢምፔሪያሊስታዊ የመሬት ንጥቂያ በብልጽግና ስም ነው የሚሄደው ያለው። ይህንን ደግሞ ማንም አማራ መቀበል የለበትም። እናንተ በተለይ ይሄ እኛ የምኒልክ ሰፋሪዎች እያሉ እያሳደዱን እየገደሉን ምን እያሉን ይጠየቃሉ። የገደሉ ያሰሩ ላለፈው ታሪክ። አሁን ግን የኦሮሞ ትግል ህዝብን ማሳደድ፣ ህዝብን ማፈናቀል መሆን የለበትም። ያ ህዝብ በኦሮሞ አስተዳደር ውስጥ የሚቀመጠው መብቱ ተጠብቆለት፣ ፖለቲካዊ ተሳታፊነቱ ተጠብቆለት የሚኖርበትን የሰላም መንገድ ግን የኦሮሞን መሬት በአህዳዊ ስርዓት መምራት ወደ ነበርንበት መጨማለቅ መሄድ የለብንም። እና አካባቢውን ለማረጋጋት ከሆነ በውስጣችን የሚያረጋጋ መንፈስ ያለው ፖለቲካ ይዘን መሄድ አለብን። ለሁላችንም የሚበጅ፣ ሁላችንም መሬታችን ላይ ተከባብረን ሳንነጣጠቅ፣ ለማንም ባዳ የሰውን መሬት ሳንሰጥ የምንሄድበት ፖለቲካ ነው እነሱን እጃቸውን የሚያስራቸው ነጮችንም አረቦችንም። ይህንን አብዮት ለመድፈን ያዘጋጁት ዶክተር አብይ ይሁን ሰይጣናዊ ስራን የመግደልና የመጨፍጨፍን የለመደው ደመኛው ኢሳያስ እያገዘው የሚመጣውን መዓት ገና ስለሆነ ሁላችሁም ብሔር ብሔረሰቦች እነዚህ መሪዎች ላይ መነሳት እንዳለባችሁ ከኤርትራ ማህበረሰብ እንጠይቃለን። የኤርትራን ሕዝብ ባለበት ተከናከኑት። እነዚህን ሰዎች ጠልቶ ነው የመጣው። ደመኞች ስለሆኑ ከነዚህ ጋር አንሰራም፣ የእናንተን አስተሳሰብ አንቀበለውም፣ ሰይጣናዊ ነው ብሎ አገራቸውን ለቆላቸው ነው፣ አገሩን ለቆላቸው ነው የወጣው። አንደኛው መሸሻው ባህሩን ለእናንተ አምጥተን ልናመጣላችሁ ስንል ነው የኤርትራን ሕዝብ እንዲያደርግ ነው ብለው እናንተ ጋር ጀግኖች ሊሆኑ በአንድነት ስም በብልጽግና ስም ሰይጣኖች ተሰባስበዋል እዛ። እነዚህን ሰይጣኖች ደግሞ አማራውም ኦሮሞ ላይ አትነሳ፣ ትግራዩም አማራው ላይ አትነሳ፣ ኦሮሞ ትግራይ ላይ አትነሳ፣ ሶማሌ ኦሮሞ ላይ አትነሳ፣ አፋሩም እንደዚሁ። ሁላችሁም የመጀመሪያ ጠላታችሁ መሆን ያለባቸው አብይና ኢሳያስ። ብዙ ሌላ መዓት ሳይመጣ በፊት አስቀድመን ነግረናችኋል። ሌላ ባርነት ውስጥ neo colonialism ውስጥ ሳትገቡ በፊት የማትወጡበት በራሳችሁ ልጆች እየተጨፈጨፋችሁ መሬታችሁን የምትሸጡበት ፖለቲካ ሳይመጣ በፊት፣ አዲሱ Red Indian ሳትሆኑ በፊት የጥቁርን ሕዝብ እንዳታሳፍሩ ብሔር ብሔረሰቦች ተነስታችሁ ጠራርጓቸው። የአብይና የኢሳያስ አንገት እንዲቆረጥ አድርጉ። ሌላ ላይ አትፈትሹ፣ ሌላ ላይ አትጠቁሙ። እናንተ ደግሞ በብሔር crisis ይሄ መንገድ ያዋጣናል ብላችሁ ከሰይጣን ጋር መሄድ ትታችሁ መብታችሁን የምትጠብቁበት ከአማራው ጋር ከተወለዳችሁበት እንትን ጋር በመነጋገር ችግራችሁን እንድትፈቱ እንጂ ለሰይጣን መሳሪያ እንዳትሆኑ እናስጠነቅቃለን። ከቅልቅል ብሔር የተወለዳችሁ የአብይ መሳሪያ እንዳትሆኑ እናስጠነቅቃለን። እነዚህ ሰዎች በደም የሚጠየቁ፣ ፍትህ ለማግኘት እነሱን ፍርድ ላይ ማቅረብ ስላለብን ወደፊት የሚሸሹ ሰይጣኖች ናቸውና እየገደሉ ነው ሐውልት የሚሰሩልህ። የሰው ልጅ እግዚአብሔር ሲፈጥረው ግማሽ ጎኑን አምላካዊ፣ ግማሽ ጎኑን ሰይጣናዊ አድርጎ ነው የሚፈጥረው። መንፈሳችን ይህንን ሰውነት የምታዩትን ዳንኤል ዮሐንስ ሰውነት ሲሰጠው ከአምላክ መንፈሴ ውጪ ነው። ይህንን የሚናገራችሁ መንፈሴ ነው። ይህ መንፈሴ ልክ እንደ አንድ energy form ን አንድ ሹፌር አንድ መኪናን ሲነዳት መንፈሱ የመኪናዋ መንፈስ ሹፌሩ ነው። እሱ ባያስነሳት ሞተሯን፣ እሱ ባይከናከናት፣ የሚያስፈልጋትን ውሃ ዘይቷን ባይሰጣት፣ ምኑን ባይከናከናት እቺ ማቴሪዬ ትሞታለች። ለምን? መንፈሱ አልተከናከናትም። ይሄም ሰውነት የሚያስፈልገውን እንቅልፍ፣ ቪታሚኑን፣ ሚኔራሉን ካልሰጠሁት እንደ መንፈስ ይዤው ልዞር ልንቀሳቀስበት አልችልም። እሱ ነው ደግሞ ከአምላክ ጋር የሚያገናኘን። መንፈሳችን የሚሞት አይደለም፣ ማቴሪያው ነው የሚሞተው። ይህ ሰውነት ነው የሚሞተው። ያ መንፈስ ተጠያቂ ነው። ያ መንፈስ አምላክ ጋር የሚጠየቀው፣ አላህ ጋር የሚጠየቀው ዳንኤል ዮሐንስ የሚባለውን ሰውነት ሰጥቼ እያለሁ ምን አደረክ? ግማሽ ጎንህ ሰይጣን ልታቃጥል፣ ልትደበድብ፣ በዚህ እያሸህ በዚህ ልትገድል ትችላለህ። አሁን የሚሰሩት ሰይጣኖች በዚህ ስምህን ያጋንኑና በዚህ ማታ ይገሉህና አንተን ለ political instrument፣ political assassination የምናየው ያለነው ሰይጣናዊ ስራችን አምላክ የሰጠን ፈተናው ግን አምላክ የሰጠሁን ሰይጣናዊ ወገን 50 ፐርሰንቱን በ50 ፐርሰንቱ አምላካዊ ጥሩ ነገር ልታደርግበት አምላካዊ የሆነውን ወገን፣ ያንን ሰይጣናዊ ወገንህን 50 ፐርሰንቱን ወደ አምላካዊ ቀይረህ 100% አምላካዊ ብታደርገው መንፈስህ ከአምላክ ጋር ተገናኘ ማለት ነው። ከኃጢአት ነፃ ነህ ማለት ነው። ስለዚህ ሰይጣን ልንሆን እንችላለን፣ መልአክ ልንሆን እንችላለን። የመሬት ፈተናችን ሰይጣናዊ አካላችንን በአምላካዊ አካላችንን ማሸነፍ ነው። እግዚአብሔር ታላቅ ነው እንላለን። አላሁ አክበር እንላለን። አላሁ አክበር የምንል ከሆነ ያለ አላህ ሌላ ስልጣን የለም። ምድራዊ ስልጣንን ታዲያ ለምንድን ነው የምትፈራው? ለምን ኃጢአት ትሰራለህ? ለምን ለልጄ ብዬ እሰርቃለሁ ብለህ አንተ የሌላን ልጅ ትገላለህ? የሌላን አባት ትገላለህ? የሌላን እናት ትገላለህ? የሌላን አክስት ትገላለህ? የሌላን ወንድም ትገላለህ? ለዚች የኪራይ ቤት፣ ዓለም የኪራይ ቤት ነች። እዚች ጋ ተወልደህ እዚች ጋ ትሞታለህ፣ ወይ እዚች ጋ ትሞታለህ፣ ወይ እዚች ጋ ትሞታለህ። አንድ ቀን ግን ለቀሃት ትሄዳለህ ይችን ዓለም። ስለዚህ ወንድሞቼ እባካችሁ፣ እባካችሁ እነዚህ አብይና አተኩራችሁ አሁን ህወሓት ላይ፣ ምናልባት ለምንድን ነው ህወሓትን ያልጠቀሰው? የህወሓት ዕዳ የተጻፈ ነው፣ ያለፈ ዕዳ ነው። የሚመጣውን ዕዳ ለመከላከል ግን የትግራይን ህዝብ እንደ ኃጢአቱ ተቀባይ አድርጋችሁ እሱ ላይ እንትን አትሩጡ። የመጀመሪያው ጥፋት ያለው አሁን የባሰው ጥፋት፣ ያለፈው ጥፋት ጥፋት ነው፣ የሚጠየቁበት ጥፋት ነው። ደግሞ የአሁኑ ጥፋት ግን ሁላችንንም ሌላ አደጋ ላይ ሊጥለን የሚሆን ስለሆነ አተኩራችን አብይና ኢሳያስ ላይ መሆን አለበት። እነዚህ ናቸው የሰይጣንን መልእክት ይዘው፣ ከመጀመሪያም ኢሳያስ ነው አለቃ ካልሆንኩኝ ካልነገስኩኝ አይነት ነገር ነው የሰጡት። ሰይጣኖቹ ደግሞ ስልጣን እሱ ነው killing license የተሰጠው East Africa ላይ። ስለዚህ እሱ መፈረድ አለበት። አዲሱ ሰይጣን ደግሞ ያለሱ ፍቃድ ያለሱ ኃይል ሊኖር አይችልም። ዶክተር አብይ። ስለነ ጀዋር ስለነ በቀለ ገርባ ብዙ ልናገር አልፈልግም። መታሰር አልነበረባቸውም። Why? መታሰር አልነበረባቸውም። መፈታት አለባቸው። ግን ትግሉ ለነሱ እንዲፈቱ መጮህ፣ ያ ስርዓት ግን ተመልሶ the same ስርዓት እንዲተከል እዛ ሀገር ሳይሆን የብሔር ብሔረሰቦች የአናሳ የምትሏቸው ብሔርም ቢሆን መብት የግለሰብ መብት የተከበረበት ባለበት መሬት በመረጠበት ቦታ ተከብሮ የሚኖርበት ሕግ ማስፈን ብቻ ነው። እነሱ ደግሞ ለሄዱት ጥፋት ለባንዳነታቸው የሚፈረዱበት የፍርድ ዘመን አብዮት ያድርገው እያልኩኝ አመሰግናለሁ። እባካችሁ ኦሮሞዎች ተረጋጉ፣ ኤርትራውያኖችን እቀፏቸው፣ አይመለከታቸውም። ይህ የ political assassination በ international ደረጃ በአምነስቲም እንዲመረመር እየተጠየቀ ነው። ቶሎ ብላችሁ እርምጃ አትውሰዱ፣ ለታሪክ ጥፋት ተጠያቂ እንዳትሆኑ። የኦሮሞ ሕዝብ፣ ቄሮ፣ ኤርትራውያኖቹን እቀፉ። ውስጣችሁ ያሉትንም ሌላ ከብሔር ተወላጆቹን እቀፉ። ትግላችሁን ግን አታቁሙ። አገራችሁን ኦሮሞን አስተዳድር፣ አባረው፣ አባረው። ይህንን የባንዳ የብልጽግና ወኪል ምናምን አባረው። እዛው አዲስ አበባው ይሰብሰብ። ቶሎ ብለው መፍትሄ ደግሞ ካላመጡ ነጮቹና አረቦቹ እነዚህን የሚሄዱበት የህዝብን ትግል ሳይጨቁኑ ራሳቸው ሄርማን ኮሆን የሚወስነው አይደለም። የኢትዮጵያ መንግስት ወይ ደግሞ የኤርትራ መንግስት ወይ የሶማሌ መንግስት ወይ የሱዳን መንግስት። አሁን የሚመጣባቸው አብዮት አፍሪካ ውስጥ የሚቀጣጠል የ individual right ን አፍሪካ ውስጥ የሚከበርበት ነው። የህግ አፍሪካ በህግ የምትሄድበት ከኢትዮጵያ እንጀምረዋለን። ዝም ብሎ puppet government፣ central government እዛ ቁጭ ብሎ የሰውን መሬት የሚሸጥ፣ ብሔር ብሔረሰቦችን መሬት ሸጦ ብሔር ብሔረሰቦችን ባሪያ የሚያደርግ government ሊተከል አይደለም የታገልነው። አመሰግናለሁ። ደህና ሁኑ።